በድርድር ምክንያት ወደ ሰራባ የገቡ የመብት ታጋዮች ህብረተሰቡ እንዳይቀበላቸው ለማድረግ በየወረዳው ያሉ ካድሬዎች ቅስቀሳ እያደረጉ ነው ተባለ። በኦሮሚያ ክልል እየተፈጸመ ያለውን እስርና እንግልት ተከትሎ በርካታ ወጣቶች ወደ ነጻነት ትግሉ እየተቀላቀሉ መሆናቸው ታወቀ። በመተማ ወረዳ ቅማንቶች ላይ የሚፈጸመው ዘር ተኮር ጥቃት ተጠናክሮ መቀጠሉ ተገለጸ። የተረጋጋ የፖለቲካና የአስተዳደር ስርዓት የሌላት ኢትዮጵያ የፖለቲካ ቁማርተኞች መቀለጃ በመሆን በእርስ በርስ ጦርነት የዓለም ቁንጮ ሆናለች ተባለ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ለምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በድርድር ምክንያት ወደ ሰራባ የገቡ የመብት ታጋዮችን ህብረተሰቡ እንዳይቀበላቸው ለማድረግ በየወረዳው ያሉ ካድሬዎች ቅስቀሳ እያደረጉ ነው ተባለም። የቅማንትን ችግር በሰላማዊ መንገድ ተደራድረን እንፈታለን በሚል መርህ የለሽ አካሄድ ትጥቃቸውን አስረክበው በጭልጋ ወረዳ ሰራባ ካምፕ የገቡ የቅማንት መብት ታጋዮችን ህዝቡ እንዳይቀበላቸው ለማድረግ ሴራ እየተሰራ መሆኑን የአይከል ከተማ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ከታህሳስ 8 ቀን 2015 ዓ.ም ጀምሮ ለመንግስት እጃቸውን የሰጡ በሶስት ወረዳዎች ሲንቀሳቀሱ የነበሩ የኮሚቴ አባላትና የተወሰኑ ታጣቂዎች ወደ ሰራባ ካምፕ እንዲሰበሰቡ ቢደረግም የታሰበው ድርድር ሳይሆን ፖለቲካዊ የአእምሮ ጥበብ ስልጠናዎችን እንዲወስዱ ቢደረግም የአማራ መንግስት ባሰበው መንገድ እንዳልሄደለት ተሳታፊዎች ለጃኖ ቅማንት ሚዲያ ገልጸዋል። ይህ በእንዲህ እንዳለ የመብት ታጋዮች በመጪው ሳምንት ወደ ህዝብ እንደሚቀላቀሉ የሰማው የየወረዳው ካድሪ ህብረተሰቡ እንዳይቀበላቸው ለማድረግ የተለያዩ የካድሪ ስብሰባዎችን እያደረገ ህብረተሰቡ እነዚህን ሌቦች እንዳይቀበል አይከልን አውድመው ከተማዋን ዘርፈው ብዙዎቻችን አስገድለው ዛሬ ከተቀበልናቸው ተመልሰው ይበጠብጡናል የሚል ቅስቀሳ መጀመሩ ታውቋል። ይህን ቅስቀሳ የሚያስተባብሩትና የሚመሩት የቅማንትን ትግል በጥቅማ ጥቅም ሽጦ የከዳው አቶ አበራ አለማየሁና በአይከል ከተማ አስተዳደር ውስጥ ካድሬ የሆነው አቶ ለገሰ ብርቄ መሆናቸውን የመረጃ ምንጮቻችን አመላክተዋል። አቶ ለገሰ ብርቄ የተባለው ካድሪ ሰሞኑን የአይከል ከተማ ነዋሪ ህዝብ ሰራባ ለሚገኙ ታጋዮች ምግብና መጠጥ በተደጋጋሚ ሲያቀርቡላቸው ተመልክቶ ይህ ህዝብ እባብ ነው፣ ባለፈው ከኛ ጋር ሰልፍ ወጥቶ አሁን ደግሞ ለዚህ ሽፍታ ምግብ ያቀርባል እያለ ሲያማርር መሰንበቱም ታውቋል። ይህን የመብት ታጋዮችንና የኮሚቴ አባላትን ከህዝብ የመነጠል ስራ ከጭልጋ ወረዳ በተጨማሪ በላይ አርማጭሆና በመተማ ቀበሌዎችም አጠናክረው እንደቀጠሉ የመረጃ ምንጮቻችን ተናግረዋል። በየወረዳው የተሰገሰገው የብልጽግና ካድሪ የቅማንትን ጥያቄ ለማስጣል ከአማራ ክልል መንግስት ጋር በመሆን በቅማንት ህዝብ ላይ የፈጸመውን ጭፍጨፋና ውድመት ራሳቸውን ለማትረፍ ጫካ በገቡት ታጋዮች ላይ ማላከኩ ሊገርመን አይገባም ያሉን የአይከል ከተማ ነዋሪዎች እንዲህ ካላደረጉ የፈጸሙብንን ወንጀል በምን ይሸፍኑታል ብለዋል። በተያያዘ ዜና በሰራባ ካምፕ የሚገኙ ታጋዮችን ከታህሳስ 20 ቀን 2015 ዓ.ም ጀምሮ ከህዝብ ጋር እንዳይገናኙ ማድረጋቸውን የተናገሩት የሰራባ ምንጮቻችን ሁላቸውም ሞባይላቸውን መቀማታቸውንና ምግብ ከሚያቀርቡላቸው ሰዎች ጋር እንዳይገናኙ መደረጋቸውን ተናግረዋል። ታጋዮቹ በመጪው ማክሰኞ ከካምፕ ወጥተው ወደ ህዝብ ይቀላቀላሉ ቢባልም የተወሰኑት ተመርጠው ሊታሰሩ ይችላሉ የሚል ስጋት እንዳላቸውም ታውቋል። በኦሮሚያ ክልል እየተፈጸመ ያለውን እስርና እንግልት ተከትሎ በርካታ ወጣቶች ወደ ነጻነት ትግሉ እየተቀላቀሉ መሆናቸው ታወቀም። በሕግ ጥላ ስር የዋሉት ሰዎች ሳይቀር ከእስር ቤት እየወጡ የሚረሸኑባት ኦሮሚያ ክልል ከጊዜ ወደ ጊዜ እየተባባሰ በመጣው ጭቆና ምክንያት ቁጥራቸው የማይናቅ ወጣቶች የትጥቅ ትግልን አማራጭ አድርገው እንዲወስዱ ተገደዋል። በተለይም የኢህአዴግ ስርዓት ተንኮታክቶ ህወሓት ተነጥሎ ከወጣ በኋላ የተቀሩት ብአዴንና ኦህዴድ የስም ለውጥ ብቻ አድርገው እንደ አዲስ ስልጣን ይዘው ከቀጠሉበት ዕለት ጀምሮ ተላላኪ ነበርን እያሉ በሚረግሙት 27 ዓመት ይታዩ የነበሩ የዲሞክራሲ ልምምዶችና ህገ መንግስቱን ወደ ጎን በመተው የቀደመውን ጨፍላቂ ስርዓት ለመመለስ ጥረት በማድረጋቸው ሁሉም ጭቁን ህዝቦች በሚባል ደረጃ ሰላማዊ ትግል ለውጥ እንደማያመጣ በመገንዘብ ተገደውም ቢሆን አብዛኞቹ የትጥቅ ትግል ጀምረዋል። ኢትዮጵያ ውስጥ ሁሉም የሰላም በሮች ተዘግተው መንግስት የኃይል አማራጮችን መጠቀም ሲጀምር ተስፋ በመቁረጥ የትጥቅ ትግልን እንደ አማራጭ ከተጠቀሙት መካከል የኦሮሞ ነጻነት ሰራዊት ይገኝበታል። በተለይም ከለውጡ ማግስት ጀምሮ በየአደባባዩና በየሚዲያው በብልጽግና ይሰበክ የነበረው የሰላም አጀንዳ ለመላው ኢትዮጵያውያን ትልቅ ተስፋ ቢሰጥም ከመቀጽበት ታሪክ ተቀይሮ ነገሮች ሁሉ እንዳልነበሩ ሆነው ወደ ጥላቻ በመቀየራቸው መንግስት የሚደግፋቸው የእርስ በርስ ጦርነቶችም ተጀምረዋል። በስፋት የለውጡ ደጋፊ የነበረው የኦሮሞ ህዝብ ለዘመናት ሳነሳው የነበረው የመብት ጥያቄ ይመለስልኛል ብሎ ሲጠብቅ ቀድሞ ከነበረው በከፋ መልኩ በተረኝነት ስም ከፍተኛ የሰብአዊ መብት ጥሰቶች የተፈጸሙበት ሲሆን ይህን ጭቆና ለመታገል በአብዛኛው የኦሮሞ ህዝብ ዘንድ የሚደገፈው የኦሮሞ ነጻነት ሰራዊት ተመስርቶ ወደ ትጥቅ ትግል ገብቷል።
ከቅርብ ጊዜ ወዲህ እየወጡ ያሉ አንዳንድ መረጃዎች እንደሚያሳዩት ከ4ና ከ5 ዓመታት በፊት እዚህ ግባ የሚባል የሰው ቁጥርና ትጥቅ ያልነበረው የኦሮሞ ነጻነት ሰራዊት አያሌ አባላትን አፍርቶ ትጥቆችን ከመንግስት በመማረክ በስድስት እዞች ተደራጅቶ በመዲናው አዲስ አበባ ከተማ ዙሪያ ጭምር ወታደራዊ እንቅስቃሴዎችን እያደረገ እንደሚገኝ ይታወቃል። በተለይም ለነጻነት ሰራዊቱ የአባላት ብዛት መጨመር መንግስት በተለያዩ የኦሮሚያ ክልል አካባቢዎች በወጣቶች ላይ የሚፈጽመው ማሳደድ፣ ግድያና እስር እንደ ትልቅ ምክንያት ይቆጠራል። ከጊዜ ወደ ጊዜ ራሱን በሰው ኃይል፣ በትጥቅና በመሳሰሉ ወታደራዊ ዝግጅቶች እያጎለበተ የመጣው የነጻነት ሰራዊቱ በተለያዩ የኦሮሚያ ክልል አካባቢዎች ከመንግስት ጋርም እየተዋጋ ይገኛል። በመተማ ወረዳ ቅማንቶች ላይ የሚፈጸመው ዘር ተኮር ጥቃት ተጠናክሮ መቀጠሉ ተገለጸም። ወደ ቅማንት የራስ አስተዳደር ለመካለል ወስነው ያደሩና በክልሉ መንግስት ባለስልጣናት ወደ ቅማንት የራስ አስተዳደር እንዳይካለሉ ከፍተኛ ሻጥር እየተሰራባቸው የሚገኙት ሶስቱ የመተማ ቀበሌዎች በወረዳው ብልጽግና ከፍተኛ እንግልት እየተፈጸመባቸው መሆኑ ታውቋል። ሰሞኑን የቀጠናው ካድሪ ወደ ጉባኤ ጀጀቢት ቀበሌ ዘምቶ ህዝቡን በኃይል በመሰብሰብ ከዚህ በፊት የቅማንት ኮሚቴና ታጣቂ ደብቃችሁ ስትቀልቡ ነበር፣ አሁንም ከዚህ ድርጊታችሁ አልተቆጠባችሁም፣ የደበቃችኋቸውን ሽፍቶች አውጡ በማለት ሲያንገራግሯቸው መዋላቸውን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። ቅማንትን ከነጋዴ ባህር በታች አናስወርድም በሚል ጥላቻ ከ2008 ዓ.ም ጀምሮ ሲጨፈጭፍ የኖረው የአማራ ክልል ጽንፈኛ ኃይል ሰሞኑን ጉባኤ ላይ በነበረው ስብሰባም የቅማንት ኮሚቴ እጁን ለመንግስት ሰጥቷል፣ ከዚህ በኋላ ቅማንት የሚባል ነገር የለም በማለት ሲዝት መዋሉም ታውቋል። ከዚህ በፊት መተማ ወረዳ በሚገኙ መቃ፣ ሌንጫና ጉባኤ ጀጀቤት ቀበሌዎች በርካታ የሰብአዊ መብት ጥሰቶች ሲፈጸሙ መቆየታቸውን የሚያወሱት የመረጃ ምንጮቻችን አሁንም ቢሆን በአካባቢው አንጻራዊ ሰላም ያለ ቢመስልም የክልሉ መንግስት ቅማንትን እንዲያጠፋ ባሰማራው የፋኖ ታጣቂና መደበኛ ሰራዊት አካላዊ ድብደባዎች፣ እስራቶች፣ እገታዎችና የንብረት ዝርፊያዎች እየተፈጸሙ መሆናቸውን አመላክተዋል። ከሚዲያ የተሰወሩ በርካታ ዘር ተኮር ጥቃቶች እየተፈጸሙባቸው መሆኑን የሚናገሩት የጉባኤ፣ የመቃና የሌንጫ ቀበሌ ነዋሪዎች የወረዳ አመራር በሚያሰማራው ታጣቂ ልጆቻቸው ታግተው ገንዘብ ሲከፍሉ፣ ከብቶቻቸው ታርደው ሲበሉ፣ አዝመራቸውና ቤታቸው ሲዘረፍና በእሳት ሲቃጠል፣ ከቀያቸው ሲፈናቀሉና ሲሳደዱ መኖራቸውን አውስተው ሰሞኑን የተጀመረው እንቅስቃሴም የተለመደው ጭፍጨፋ እንዳይጀመር ትልቅ ስጋት ፈጥሮብናል ብለዋል። በተያያዘ ዜና ባለፈው አርብ ታህሳስ 21 ቀን 2015 ዓ.ም በጭልጋ ወረዳ ጮንጮ ቀበሌ ሰፍሮ የሚገኘው የክልሉ ታጣቂ ህዝቡን በጥይት ተኩስ ሲያሸብር መዋሉ ታውቋል። ተኩሱን ከሰዓት በኋላ ተራራ ላይ ሆነው እንደጀመሩት ለጃኖ ቅማንት ሚዲያ የተናገሩት የአካባቢው የመረጃ ምንጮች ተራራ ላይ ሆነው ወደ ተለያዩ አካባቢዎች በመተኮስ ህዝቡን ሲያሸብሩ ማምሸታቸውንም ገልጸዋል። በዕለቱ የተከፈተው ተኩስ በአካባቢው ህዝብ ላይ ከፍተኛ ሽብር ፈጥሮ የነበር ቢሆንም የዜና እስከተጠናቀረበት ጊዜ ድረስ የተኩሱ ምክንያትና የደረሰ ጉዳት ስለመኖሩ የታወቀ ነገር የለም። የተረጋጋ ፖለቲካና የአስተዳደር ስርዓት የሌላት ኢትዮጵያ የፖለቲካ ቁማርተኞች መቀለጃ በመሆን በእርስ በርስ ጦርነት የዓለም ቁንጮ ሆናለች ተባለም። ዕድሜ ጠገቧ ኢትዮጵያ የተረጋጋ ፖለቲካና የመንግስት አስተዳደር እንዲኖራት ባለማድረጓ ከአክሱም ዘመነ መንግስት ጀምሮ የነበረው የገደሉ የመተካትና እያወደሙ የመገንባት ኋላ ቀር ተግባር እስከ 21ኛው ክፍለ ዘመን የመጀመሪያው አጋማሽ ዘልቆ የዘመኑን ትውልድ ክፉኛ ጎድቶታል ሲሉ ምሁራን ተናግረዋል። በአንድ ሀገር የተረጋጋ ፖለቲካና የመንግስት አስተዳደራዊ ስርዓት ተዘርግቶ ዜጎች በጽናት ካልጠበቁትና ካልተንከባከቡት መንግስታት በተቀያየሩ ቁጥር የእርስ በርስ ጦርነቶች እየተፈጠሩ የገነባነውን ምጣኔ ሀብት ሲያወድሙ፣ ያዳበርነውን ስነ ልቦና ሲንዱና የወለድናቸው ልጆች ሲቀጥፉ መኖራቸው ግድ ነው የሚሉት ምሁራን ዛሬ ላይ ሁላችንም በጋራ መክረን ከዚህ በመጠፋፋት ወደ ስልጣኔ መምጣት አካሄድ መውጣት አለብን ብለዋል። የተረጋጋ ፖለቲካና የመንግስት አስተዳደራዊ ስርዓት ስለሌለን ትላንት ራሱን በተላላኪነት ጥፋቱ ሲኮነን የነበረው ቡድን 2 ዓመት ባልሞላ ጊዜ ውስጥ የባዕድ ሻዕቢያ መንግስት ተላላኪ ሆኖ ተላላኪነቱን በኩራት የሚነግረን መያዣ መጨበጫ የጠፋው ፖለቲከኛ አይኖረንም ነበር። ትላንት የጦርነት ነጋሪት እየጎሰሙ ቄስ መነኩሴው ሳይቀር ወደ ጦር ሜዳ ዘምቶ ሀገሩን እንዲያተርፍ እያሉ ጆሯችን እስኪተላ ሰብከውን ዛሬ ደግሞ የሰላም ሰባኪዎች ሆነው ሊያላግጡብን አይችሉም ነበር ሲሉ ምሁራኑ በቁጭት ይናገራሉ። የተረጋጋ ፖለቲካና የመንግስት አስተዳደር ባለመዘርጋቱ ምክንያት ትላንት ለመንግስት ግብር በመክፈል ቁንጮ የነበረው የትግራይ ክልል ዛሬ በአራቱ አቅጣጫ የሚገባው እርዳታ አልበቃው ብሎ ህዝቦች ለመከራ አይዳረጉም ነበር የሚሉት ምሁራን ስልጣን ላይ የሚፈናጠጡ ስግብግብ ግለሰቦች እንደፈለጉ የሚያደርጉት ስርዓተ መንግስት በጭራሽ እንዳይኖር መደረግ አለበት ብለዋል። እንደ ምሁራኑ አገላለጽ ሰማይ አይታረስ ንጉሥ አይከሰስ ከሚለው ዕድሜ ጠገብ ኋላ ቀርነትና የድንቁርና አስተሳሰብ በመውጣት ያጠፋ ንጉሥ እንደ ማንኛውም ዜጋ ፍርድ ቤት ቀርቦ ተገቢውን ቅጣት የሚያገኝበትን ስርዓት መገንባትና ማሳደግ እጅግ በጣም አስፈላጊ ነው ተብሎ ይታሰባል። በአንድ ሀገር ውስጥ የተረጋጋ የፖለቲካና የመንግስት አስተዳደራዊ ስርዓት እንዲገነባ የሰለጠነ ህብረተሰብ መፍጠር፣ በምክንያታዊነትና በመረጃ ላይ የተመሰረተ እውቀት ያለው መካከለኛ መደብ እንዲኖር ማድረግና የውጭ ጣልቃ ገብነትን በጽናት የሚመክት ጠንካራና ትክክለኛ የውጭ ግንኙነት ፖሊሲን መዘርጋት በጣም ጠቃሚ መሆናቸውን የፖለቲካ ሳይንስና የታሪክ ምሁራን ይከራከራሉ። የተረጋጋ የፖለቲካና የመንግስት አስተዳደር በሌላት ኢትዮጵያ ትላንት ከኢህአዴግ ጋር ወግነው ከኤርትራ ጋር ያዋጉን፣ ዛሬ ደግሞ ከኤርትራ ጋር ሆነው የወጉን እንደ አቶ ደመቀ መኮንን የመሳሰሉ መልካም ሕሊና የጎደላቸውና ለህዝብና ለሀገር ደንታ የሌላቸው ግለሰቦች እንደ እስስት እየተገለባበጡ መከራ ያጸኑብንም ነበር ሲሉ ዜጎች ይከራከራሉ። በመጨረሻም የተረጋጋ የፖለቲካና የመንግስት አስተዳደራዊ ስርዓት ሲገነባ ዜጎች በችሎታቸውና በእውቀታቸው ስራና ስልጣን የሚይዙባትና ዲሞክራሲ የነገሰባት ሀገር መገንባት እንደሚቻል ምሁራኑ ጠቁመዋል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።